ርኅቡ ምሕረተ ላዕል ከመ ስምዖን ዘወፅአ እምሀጉል። መንበርኪ መንበረ ክብር። መንበርኪ መንበረ ክብር፣ መንበረ ሥላሴ ነገሥት፣ መንበረ ሥላሴ ነገሥት፣ ድንግለ ሙሴ ባዕል፣ ድንግለ ሙሴ ባዕል። ሶበ ይብሉ ደቂቀ ዚአኪ ማርያም ድንግል፣ ሶበ ይብሉ ደቂቀ ዚአኪ ማርያም ድንግል ዘትሴስዪ ኅብስተ ምሕረተ ወልድኪ ልዑል፣ ዘትሴስዪ ኅብስተ ምሕረተ ወልድኪ ልዑል። ለዘርኅቡ ምሕረተ ዘላዕል፣ ለዘርኅቡ ሰብእ ምሕረተ ላዕል፣ ለዘርኅቡ ሰብእ ምሕረተ ላዕል ከመ ስምዖን ዘወፅአ እምሀጉል፣ ከመ ስምዖን ዘወፅአ እምሀጉል። ወስብሐት ለእግዚአብሔር።
አመስግኑላት እግዚአብሔር። አዎ፣ እህታችን እግዚአብሔር በጸጋው በረድኤቱ ይጠብቅልን። ልጆቿን ዲያቆናቱ አይታችኋቸዋል። እግዚአብሔር በጸጋው በረድኤቱ ይጠብቅልን። ወንድማችን ባለቤቷም ዶክተር ወልደ ገብርኤል አለ። እግዚአብሔር ጸጋው ያብዛለት። እንግዲህ ሁሉም ጥረት አድርገው ነው ለዲቁና ያደረሷቸው። በዓይናችን እያየን እኛ ሁላችን ብንኖርበትም መቼም ዋናው የቤተሰብ ነውና እግዚአብሔር ያክብራቸው። እስቲ እግዚአብሔር አመስግኑላቸው። ትንሽ በስራ ምክንያት ራቅ ብለው ነበረ። እግዚአብሔር ግን በቸርነቱ እንደሚቀርቡ እናምን ነበረ። ይኸውና ሁሉንም በአንድ ላይ ሰብስበው ወደዚህ አቅርቧቸዋል እና ስለዚህም ለሥላሴ ክብር ምስጋና ይሁን። ቅኔ ሁለት ጊዜ ሲኖረን እግዚአብሔር የራሳችን ቤተ መቅደስ ሲኖረን በደንብ እየተሸበሸበ እየተበረገደ በሙሉ ሲደርስ ድንቅ ነው። ድንቅ የሆነ ነገር ነው። የያሬድ ነው። ቅኔም የፈጠረ ያሬድ ነው ከዜማው ጋር። ቅኔ ቀላል ነገር አይደለም። የእግዚአብሔር ልጆች፣ ቅኔ መግጠም ብቻ አይደለም። አንደኛ ለመግጠምም ግዕዙን በደንብ አድርጎ ማወቅ ያስፈልጋል። ቋንቋው በደንብ ካወቁ፣ ዝም ብሎ አማርኛ ይገጠማል እንዴ? ይገጠማል? ሁሉ ሰው ይገጥማል? አይገጥምም አይደለም። ስለዚህ ግዕዙን በደንብ አድርጎ ካወቁ በኋላ ነው በቅኔ መግጠምና እግዚአብሔር ማመስገን የሚቻለው። ግጥሙ ደግሞ ተራ ግጥም እንዳይመስላችሁ። በአማርኛ እንደሚገጠም ግጥም ቤት መምታት አይደለም። ብዙ ብዙ ነገሮች በውስጡ አሉት። አንደኛው ቤትን መምታት አለበት። ሁለተኛ ነገር ደግሞ ዜማ አለው። አሁን ስታዜሙ አይታችኋል አይደለም? ዜማ ልክ ይባላል። በልክ በዛ በዜማው ነው መገጠም ያለበት። ዝም ብሎ ቃላት ስለተገጣጠሙ ብቻ አይደለም። ለዜማውም አመቺ የሆነ ዜማውን በትክክል ማዜም እንዲቻል ተደርጎ ነው፣ ዜማ ልክ ጠብቆ ነው። ሌላው እሱ ብቻ አይደለም። ቅኔ እያንዳንዱ ቅኔ የሚገጠም ግጥም ዝም ብላችሁ በግጥም ከሆነ አማርኛ ዝም ብላችሁ መግጠም ትችላላችሁ አይደለም? በቅኔ ስትገጥሙ ህብር መኖር አለበት። በዛ ቅኔ ውስጥ ብትገጥሙት ህብር መኖር አለበት። አንድ ቃል ከዛ ውስጥ ሁለት ትርጉም የሚሰጥ ቃል ማድረግ አለባችሁ። ህብረ ቃል ይባላል። ህብር መኖር አለበት። ያ ቅኔ በዛ ቃል መሰረት ህብር ይኖረዋል፣ ሁለት ትርጉም ይኖረዋል። ያ ቅኔ ሁለት መልእክት ነው ማስተላለፍ ያለበት። ሁለት መልእክት ነው ማስተላለፍ ያለበት። ስለዚህ ሌላው ግጥም ሁለት መልእክት ያስተላልፋል። ሌላው ግጥም ተራ ግጥም፣ አሁን ብዙ ገጣሚዎች አሉ በዓለም ብዙ እንትን የተባሉ፣ በአንድ መልእክት ነው የሚያስተላልፉት። በዛ ለዛውም ይደነቃሉ። የቅኔ ሰዎች ግን ምንድነው ማድረግ ያለብን? ሁለት መልእክት ማስተላለፍ አለብን። አንደኛው ሰም የሚባለው ሰዎች ሁሉ በግጥም የሚገጥሙት የምታዩት፣ በየግጥሙ ባለው በአማርኛ የምታዩት ዝም ብሎ መልእክት ማስተላለፍ ነው። ትክክለኛው ቀጥታ የሆነ መልእክቱ ነው ሰም የሚባለው። ሌላው ግን በቅኔ ግጥም ውስጥ ሌላ ምን መኖር አለበት? ወርቅ የሚባል ደግሞ ሌላ ትርጉም፣ ሌላ መልእክት ያለው ደግሞ መኖር አለበት። ሌላ መልእክት በዛ ውስጥ ሰዎች በቀጥታ ሰዎች ተራ ሰዎች የሆኑ ምናልባት የሰሙን ነው የሚረዱት። የተማሩ ሰዎች ደግሞ በጣም የተማሩ ብቻ ሳይሆኑ ብዙ ሰውም ሊረዳው ይችላል። ወርቁ ደግሞ ሌላ መልእክት ደግሞ ያስተላልፋል። ስለዚህ አባቶቻችን ድንቅ ነበሩ። የኢትዮጵያ church philosophy ነው የሚባለው። የኢትዮጵያ church ብቻ ነው፣ የእኛ ብቻ ነው። ቅዱስ ያሬድ ዜማ ብቻ አይደለም የፈጠረ፣ ይሄን ነው የፈጠረ እና ድንቅ ነው። በሌላ ዓለም እንደዚህ አይነት ነገር አታገኙም። ሁለት መልእክት በግጥም ሁለት መልእክት ማስተላለፍ ቀጥታ ይሆን። ለምን እንደሆነ እንደዚህ ያደረጉት ታውቃላችሁ? በጣም አባቶቻችን ብልሆች ስለነበሩ በሁለት ነገር መልእክትን ያስተላልፉ ነበር። ነገስታቱ አንዳንድ ችግር ሲኖራቸው በወርቁ ነበረ የሚገስጿቸው። በዛ በወርቅ አድርገው ይገስጿቸዋል። ይሄን አታርጉ፣ ይሄን ተስተካከሉ ምናምን ይሏቸዋል። በቀጥታው በሰሙ ደግሞ ሌላ በዓል ካለ በዓሉን ያመሰግናሉ። የበዓሉን መልእክት ያስተላልፋሉ አይደለም? ተራ ሕዝብ ሁሉ የበዓሉን መልእክት ይሰማል። በወርቁ ደግሞ እነዛን ነገስታት ወይም ሌላ ነገር ችግር ካለ ያን ደግሞ በዛ ወርቅ ደግሞ ይናገራሉ ማለት ነው። ስለዚህ ይሰሟቸዋል። ይሄ ድንቅ አይደለም? አንዳንዴ ዝም ብሎ በሰሙ በቀጥታ ቢነግሯቸው ኑሮ፣ ቢገስጿቸው ኑሮ አንደኛ በዓሉ ሳይከበር ያልፋል፣ የበዓሉ ታሪክም ሳይተላለፍ ይቀራል። ሁለተኛ ነገር ደግሞ ወዲያው ደግሞ ህዝቡ ሁሉ ካወቀባቸው እነዛ ወዲያው ሊይዟቸው ሊያርጓቸው ይችላሉ። ስለዚህ በዓሉን አክብረው እንደገና ደግሞ መልእክት ለሌላ ጉዳይ ያስተላልፋሉ። ይሄ የኢትዮጵያ ቤተክርስቲያን ብቻ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በእውነት በዚህ በዘመናችን በቃ የሰው መበደር የለመደ ሰው ስላለ ስለበዛ፣ ጸጋውን የራቀበት ሰው ስለበዛ፣ ወደ ሌላ ወደ ሰለጠነው ዓለም እንዲሁ ወደ እንጀራ ወዳላቸው ልቡ ስላቀና፣ ዓይኑ ስላቀና ጸጋው አያውቀውም ያለ እንጂ ቢታወቅ ኑሮ ይህን ጸጋ ትቶ ወደ ሌላ መሄድ ያስፈልግ ነበረ? የእግዚአብሔር ልጆች፣ አሁን ትናንት ወደ ተፈጠረ ሃይማኖት እንደዚህ የአሜሪካ ሀብታሞች የፈጠሩት ሃይማኖት መሄድ ይቻል ነበር? ሁሉም ጸጋ ትቶ፣ አዎ፣ ሲወሰድ ነው። አያችሁ፣ ሲወሰድ የተወሰደብን እንመልስ፣ የእግዚአብሔር ጸጋ እንመልስ። ድህነታችን ዋናው የክርስትና ሀብታችን፣ ዋናው የእግዚአብሔር ጸጋችን ማጥፋትና መውሰድ መውረስ የለበትም የእግዚአብሔር ልጆች። በመጨረሻ ይሄ ነው ሀብቱ፣ ይሄ ነው መንግሥተ ሰማያት የሚያስገባው። ይሄ አሁን እኛ የመጣንበት ወደዚህ የተሰደድንበት እንጀራ አይደለም መንግሥተ ሰማያት የሚያስገባል። ስለዚህ ትልቁን ጸጋችን፣ ትልቁ ሀብታችን እንወቅ ነው። እግዚአብሔር እህታችን እግዚአብሔር ይጠብቅልን። እንግዲህ እያስተማረች ነው፣ ግዕዙ እያስተማረች ነው፣ ቅኔ እያስተማረች ነው። እንግዲህ በቫይበር አለ የሆነ ብቻ ትጠይቁናላችሁ፣ ሌላ ጊዜ ትጠይቁንና ሊንኩን እንሰጣችኋለን። በዛ እየሄዳችሁ መማር ትችላላችሁ። እህቶች፣ እናቶች ደስ ሊላችሁ ይገባል። ብዙ አባቶች፣ ወንድሞች ተምረን ዝም ብለን በተኛንበት ጊዜ እሷ በቫይበር፣ በጉግል፣ በዩቲዩብ እንደዚሁ ማስተማሯ ለእናንተ ክብር ነው፣ ጸጋ ነው ለእናንተ ለእህቶቻችን። ብዙ እህቶች፣ እናቶች እንግዲህ በቅኔው የላችሁምና ለእናንተ ክብር ነው። እግዚአብሔር እህታችን ይጠብቅልን። አዎ፣ አሁን ወደ ጸበል፣ የቅዳሴ ጸበል ደርሷችኋል? አዎ፣ ከደረሰ